አደገኛ የተባለ የኒውክለር ጦር መሳሪያ ሙከራ ለማድረግ መሰናዳቷ ታውቋል። በሌላም ዜና ደግሞ አሜሪካ፣ ደቡብ ኮሪያ ከዛሬ ነሐሴ 22 እስከ መስከረም 1 ቀን 2022 ዓ.ም ድረስ የሚዘልቅ የጦር ልምምድ መጀመራቸውም ተነግሯል። የዓለም አቀፉ የትንታኔ ዘገባችን መርጦ የተመለከተው ርዕሰ ጉዳይ ሆኗል፣ እንደሚከተለው ይቀርባል።
የአሜሪካና የደቡብ ኮሪያ ጦር በታሪክ እጅግ ግዙፍ የተባለ የጋራ የጦር ልምምድ መጀመሩ ተነግሯል። ጃፓን ደግሞ ከቻይና የሚሰነዘርባትን ጥቃት ለመመከት የረዥም ርቀት ተምዘግዛጊ ሚሳይሎቿን በተለያዩ ጠረፎቿ ማጥመዷን አስታውቃለች። በሌላም ዜና ቻይና ጡንቻዋን አፈርጥማ ታይዋንን ለመውረር ተሰናድታለች ነው የተባለው። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የጃፓኑ ዮሚዩሪ ጋዜጣ ትናንት ባሰራጨው ዘገባው ጃፓን ከቻይና ድንገተኛ የበትር አበላ ሊወርድባት ይችላል። እናም ጃፓን ያንን የቻይናን የእሳት ሞገድ ለመመከት እንኳ ባትችል ለቻይና የእሳት በትር እሳት ለመመለስ በሚል 1000 የረዥም ርቀት ተምዘግዛጊ ሚሳይሎቿን በየአቅጣጫው ባሉት ጠረፎቿ ማጥመዷን አስታውቃለች። የጃፓን መንግስት ምንጮች ባወጡት መረጃ የጃፓን ሚሳይሎች ከ100 እስከ 1000 ኪሎ ሜትር የሚምዘገዘጉ ናቸው። ጃፓን እነዚያን የጦር መሳሪያዎቿን ያጠመደቻቸው ደግሞ በዋናነት በደቡባዊ የናንሰይ ደሴቶች ሲሆን የሰሜን ኮሪያንና የቻይናን ምድር ከድቤ የሚቀላቅሉ መሆናቸው ተነግሮላቸዋል። ጃፓን የጦር ኃይሏን የምትጠቀመው ለራሷ ሉዓላዊነት ማስከበሪያ ብቻ እንደሆነ በተደጋጋሚ ትገልጣለች። ይሁንና ግን ሀገሪቱ ከቅርብ ዓመታት ወዲህ ለመከላከያ የምትመድበው በጀት መጨመሩና የመከላከያ ኃይሏም እየተጠናከረ መሆኑ ይነገራል። ያም ቢሆን እንኳን ጃፓን የረዥም ርቀት ተምዘግዛጊ ሚሳይሎች ለመጠቀም እንደማትፈልግ በተደጋጋሚ መግለጧና በውጭ ሀገራት ምድር ጥቃት እንደማትፈጽም መማል መገዘቷም አይዘነጋም። በደቡብ ምስራቅ እስያ ቀጠና ሀገራት ካለፈው ወር ጀምሮ የእሳቱ ትንታግ ቱግ ብሎ ሊነድ በቀጠናው ሀገራት ምድጃ በአሜሪካ አራጋቢነት እየተቆሰቆሰ ነው። የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎሲን የእስያን አህጉር ሀገራት የቀጠናውን ሀገራት ጉብኝት ተከትሎ በዚያ ቀጠና ውጥረቱ ተካሯል። በተለይም ቻይና የታይዋን ደሴት በፔሎሲ የመጎብኘት ጉዳይ አፍንጫን የመውጋት ሆኖባት ሴትዮዋ በታይዋን ውለው አድረው ከዚያ ከተሸኙ በኋላ በዚያ የደቡብ ቻይና ባህርና በታይዋን የውሃ ወሽመጥ በታሪኳ ግዙፍ የተባለለትን የጦር ልምምድ ማድረጓና የደሴቲቱን ሰማይ እየገማመሱ በጃፓን የምጣኔ ሀብት ክልሎች ያረፉ ሚሳይሎቿን ማስወንጨፏ አይዘነጋም። ቀድሞ ቻይና የራሴ ሉዓላዊ ግዛቴ በምትላት የታይዋን ደሴት ጉብኝት ካደረጉት ናንሲ ፔሎሲ ጉብኝት በኋላም የአሜሪካ አዲሶቹ የኮንግረስ አባላት በታይዋን ደሴት ጉብኝት ማድረጋቸውን ተከትሎ በቻይና ቤት ዳግም የብሶት እሳት መንደዱ ተገልጧል። ግሎባል ታይምስ ዛሬ ባሰራጨው ዘገባው ቻይና የታይዋንን ጥያቄዋን በራሷ መፍትሄ ትሰጠዋለች ሲል ገልጧል። ይሁንና ግን ቻይና በየትኛውም ጊዜ በታይዋን ደሴት ላይ ወረራ ልትፈጽም እንደምትችል ዘገባው አልሸሸገም። ቻይና የታይዋን ደሴት ጉዳይ ለጥያቄ የሚነሳ አይደለም ስትል፣ የታይዋን ደሴት ደግሞ በቻይና የምመራ ማየት የተሳነው ሳልሆን ራሴን የቻልሁ ሀገር ነኝ ብላ ቆማለች። አሜሪካ ደግሞ እዚህ ጋር ትከሰትና የታይዋን ጉዳይ የምትተወው ቀርቶ ላፍታ የምትዘነጋው አይደለም ስትል ቻይናን ከአንድ ሁለት ሶስት ጊዜ በጽኑ ማስጠንቀቋ አይዘነጋም። ቻይና በጀመረችው ግዙፉ የጦር ልምምዷ ቀጥላለች። ተንታኞቹ ታዲያ የቻይናን የተራዘመ የጦር ልምምድ የታይዋንን ደሴት ድንገት ለመውረርና አንቆ ለመያዝ ነው ሲሉ ያሳያሉ። በታሪክም አስገራሚውም ይሁን አስፈሪው ጉዳይ ከ1.5 ቢሊዮን በላይ ሕዝብ ያላት ሀገር ቻይና ከ24 ሚሊዮን ሕዝብ በላይ የሌላት የታይዋን ደሴት ለትግል የመሰናዳታቸው ጉዳይ ነው። ያንን የደቡብ ምስራቅ እስያን ቀጠና ከኢንዶ ፓሲፊክ ቀጠና ጋር ያስተሳሰረው አስፈሪው የእሳት ሰንሰለት በዋዛ ተቆርጦ የሚጣል አሊያም የሚጠፋ ይሆናል ተብሎ አይታሰብም። የደቡብ ምስራቅ እስያ ቀጠና በባላንጣነት ከተሳሰራቸው ሀገራት በዋናነት የቻይናና የታይዋን ጉዳይ ሲቃኝ የእሳቱ መራገብ ገዝፎ ከመጨረሻው መንደጃው ላይ መድረሱ፣ ወዲያም የቻይናና የጃፓን ለከፋ በትር መሰናዶና በዚያም ቀጠና የእሳቱን ነበልባል የሚያንቀለቅለው ቋያ መሰብሰቡ ይታያል። ጃፓንና ቻይና በዲያዩ አሊያም በሰንከኩ ደሴቶች የተነሳ የተፋጠጡበት ዘመን ዛሬ የሆነ አይደለም። ወዲያም ደግሞ ጃፓንና ሩሲያ በኩሪል ደሴቶች በዚያው ቀጠና ፍጥጫቸው በርትቷል። ጃፓን ከዚያም በላይ በዚያው ቀጠና የሰሜን ኮሪያን በትር እንደተሰነዘረባት ይታያል። ሰሜን ኮሪያ ብዙ ጊዜ የምታስወነጭፋቸው ሚሳይሎቿ የሚያርፉት በጃፓን የውሃ ክልል ነው። ጃፓን እንደዚህ ለተለያዩ ሀገራት በትር ማረፊያ ሲቃጣባት አለሁልሽ የምትላት አሜሪካ የጦር ኃይሏን ከደቡብ ኮሪያ ምድር አስደፍጣ በጃፓን ምድር ካሏት የጦር ኃይሏ ጋር በጣምራ ልታቆምላት ምላ ተገዝታለች። ጃፓን የቻይና፣ የሩሲያና ሰሜን ኮሪያ የጥፋት በትር የማይቀርላት መሆኑን የተረዳች ይመስል የጦር መሳሪያዎቿን እያወጣች በየድንበሮቿ አጥምዳቸዋለች። የደቡብ ምስራቅ እስያው ቀጠና ሰንሰለት የሚያገናኘው የኢንዶ ፓሲፊክ ቀጠናም ቢሆን ወላፈኑ ይጋረፍ ይዟል። ቻይና በዚያ ግንባር ከአውስትራሊያና ከህንድ ጋር ክፉኛ ተዋጥራ ተፋጣለች። በቀጣዩ ወር በዚያው ቀጠና ባለችዋ የህንድ ምድር አሜሪካና ህንድ ግዙፍ ለተባለ የጦር ልምምድ መዘጋጀታቸው ይታወቃል። በዚያው ቀጠና ያለችዋና የነገር አባዜው ከአፍንጫዋ የደረሰው ሰሜን ኮሪያ ደግሞ ባለፈው ሳምንት ካስወነጨፈቻቸው ሁለት የክሩይዝ ሚሳይሎች ሙከራዋ ከዚያ በተጨማሪ አሜሪካ ከያዘችው የግማሽ ጊዜ የምርጫ ውጥኗ በፊት የኒውክለር ጦር መሳሪያ ለመሞከር መሰናዳቷን አስታውቃለች። ይህ የቀድሞው የሰሜን ኮሪያ የብሔራዊ የደህንነት ተቋም ዋና ዳይሬክተር ፓርክ ጄዎን ዛሬ በሰጡት ማብራሪያ አሜሪካ በቀጣይ ህዳር ወር ልታደርገው ከያዘችው ምርጫ በፊት የኒውክለር ጦር መሳሪያ ሙከራ ለማድረግ መሰናዳቷን ገልጠዋል። ፒዮንግያንግ በዚያ የኒውክለር ጦር መሳሪያ ሙከራዋ ታዲያ የጥቃት ኢላማዋን ከምን ደረጃ ላይ እንዳለ ለማሳየት ያስችላታል ነው ያሉት። ፓርክ አክለውም በሰጡት ማብራሪያ ሰሜን ኮሪያ ዛሬ የጀመረውን የአሜሪካና የደቡብ ኮሪያ ግዙፍ የጦር ልምምድ በአንክሮ እየተከታተለችው መሆኑን ገልጠዋል። የአሜሪካና የደቡብ ኮሪያ ባለስልጣናት ዛሬ ባወጡት መግለጫ ሰሜን ኮሪያ ሰባተኛውን የኒውክለር ጦር መሳሪያ ሙከራዋን ለማድረግ በጥፍሯ ቆማለች ነው ያሉት። ሀገሪቱ አጠቃላይ ዝግጅቷን ማጠናቃለች ሲሉ ገልጠዋል። ሰሜን ኮሪያ የአሜሪካና የደቡብ ኮሪያን የጋራ የጦር ልምምድ በጽኑ ስታወግዝ ዘመናት ተቆጥረዋል። አሜሪካና ደቡብ ኮሪያ በጋራ የጀመሩት የጦር ልምምድ ከዛሬ የአውሮፓውያኑ ነሐሴ 22 ጀምሮ እስከ መስከረም 1 2022 ድረስ እንደሚቀጥል ተነግሯል። ይኸው የሁለቱ ሀገራት የጦር ልምምድ ኡልቺ Freedom Shield የሚል መጠሪያ ተሰጥቶታል። አሜሪካና ደቡብ ኮሪያ ለዚህ ያበቃቸው ደግሞ የሰሜን ኮሪያ ተደጋጋሚ የጦር መሳሪያ ሙከራና በቀጣይም ዝግጅት ስለመሆኑ ተነግሯል። ባለፈው ግንቦት ወር የፕሬዚደንታዊ መንበራቸውን ተረክበው በደቡብ ኮሪያ ቤተ መንግስት የገቡት የሀገሪቱ ፕሬዚደንት ዮን ሱክ ዮል ከሰሜን ኮሪያ በየጊዜው የሚሰነዘርባቸውን ዛቻና ትንኮሳ ታግሰው ለመዝለቅ እንደማይችሉ መናገራቸው ይታወቃል። ደቡብ ኮሪያ አሁን የጀመረችው የጦር ልምምዷ ከኮሮና ቫይረስ ክስተት በኋላ የመጀመሪያው መሆኑም ይታወቃል። የደቡብ ኮሪያው ፕሬዚደንት ዮን ሱክ ዮል ከካቢኔያቸው ጋር ባደረጉት ውይይት አሁን የሚደረገው የጦር ልምምድ ከገሃዱ የዓለም ወቅታዊ ተጨባጭ ሁኔታ ጋር እየተነጻጸረ መሆኑንና የኮሪያ ልሳነ ምድር ከየትኛውም ውጥረት ለመታደግ የታለመ ነው ብለዋል። ይህ አሁኑ የአሜሪካና የደቡብ ኮሪያ የጋራ የጦር ልምምድ ከአውሮፓውያኑ 2017 ወዲህ ጀምሮ ግዙፍ የተባለለት መሆኑ ሲነገር እስከ ዛሬ የተቋረጠውን በሁለት ምክንያቶች ነው። አንደኛው በኮቪድ-19 ክስተትና ሁለተኛው ደግሞ የቀድሞው የደቡብ ኮሪያው ፕሬዚደንት ከፒዮንግያንግ ጋር ተጨማሪ ድርድር ለማድረግ ማቀዳቸው መሆኑ ይታወሳል። አሜሪካና ደቡብ ኮሪያ በጋራ የሚያደርጉትን የጦር ልምምድ ለወረራ ዝግጅት ነው በሚል ሰሜን ኮሪያ በጽኑ ስታወግዘው እንደነበር አይዘነጋም። በዚህ ግዙፍ በተባለለት የጦር ልምምድ በጋራ የሚሳተፉት የአሜሪካ፣ የጃፓንና የደቡብ ኮሪያ ጦር ኃይል አባላት መሆናቸው ታውቋል። የቻይና ተደጋጋሚና ቀጣይ የጦር ልምምድ በታይዋን ላይ በቅርብ ጊዜ ጥቃት ለመፈጸም የተሰላ ቀመር መሆኑን በአውስትራሊያ የተካሄደውን ጥናት ጠቅሶ ኤስቢሲ ኒውስ ዘግቧል። በዚያ የእስያ ቀጠናና በኢንዶ ፓሲፊክ ቀጠና የሚጨሰው እሳት ከተቀጣጠለ መላውን ዓለም የሚያያይዝ ወዲያም ለማክሰም የሚቸግር ስለመሆኑ በብዙዎች ዘንድ ስጋቱ አይሎ እየተነገረ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኖቪንቴኮምን፣ ኮሪያ ሄራልድን፣ ሲኤንኤንን፣ ዋን ኢንዲያና ታይምን ተጠቅመናል።